بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። أيها المسلمون والمسلمات፣ የተከበራችሁ ወንድሞች እህቶች፣ አላህን ስብሓነሁ ወተዓላ መፍራት ይኖርብናል። أن الفتن التي أخبر عنها وحذرنا منها رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ያስጠነቀቁን ፈተናዎች፣ ያስጠነቀቁን የነገሩን ፈተናዎች አሉ። ለነዚህም ፈተናዎች ደግሞ لها دعاة من شياطين الإنس والجن፣ የጅንና የሰው ሰይጣናቶች ተናበው ተጣሪዎች አሉ። يروجون ويبثون بين الناس፣ በሰዎች መካከል ፈተናን የሚያራግቡ መጥፎ ቅስቀሳ የሚያደርጉ ተጣሪዎች እንዳሉ ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። في وسائل الإعلام المختلفة፣ በብዙ መገናኛ በ social media እንደምታውቁት በተለያዩ ሚዲያዎች በተለያዩ ቻናሎች መርዛቸውን የሚረጩ ሰዎች አሉ። قد وصفهم لنا رسول الله صلى الله عليه وسلم بأنهم دعاة على أبواب جهنم፣ እነዚህ ጀሃነም በር ላይ የእሳት በር ላይ ሆነው የሚጣሩ ተጣሪዎች ናቸው። መርሐባ ብሎ የተቀበላቸውን ሰው فمن أطاعهم قذفوه فيها፣ መርሐባ ብሎ የተቀበላቸውን እዛ ጀሃነም አንስተው ወደ ጀሃነም እሳት የሚወረውሩ ናቸው ብለው ነግረውናል። ነቢያችን ዓለይሂ ሰላቱ ወሰላም እዚህ ላይ ሰሃቦች ጠይቀዋል። قيل صفهم لنا يا رسول الله፣ እነዚህን ወደ ጀሃነም የሚጣሩ ሰዎች እስኪ ግለጽልን የአላህ መልእክተኛ አሉ። قال هم قوم من جلدتنا፣ ሰዎች ናቸው ከኛው ቆዳ የሆኑ የኛኑ ቆዳ የለበሱ፣ ويتكلمون بألسنتنا፣ በምላሳችን የሚናገሩ፣ የሚናገሩት በዚሁ በእኛው ምላስ ነው ማለት እኛ የምንናገረውን ይናገራሉ። ሌላ አዲስ ነገር የላቸው። ግን መርዝ የተለወሰ ሸር የበዛበት ቢድዓ የበዛበት ሽርክ የበዛበትን ነገር ለውሰው ለሰው ጥሩ ነገር አድርገው ነው የሚያቀርቡት እነዚህ ሰዎች። أخبر والله جل وعلا أخبر أن الشيطان يدعو حزبه ليكونوا من أصحاب السعير። ሰይጣን የእሱን ህዝቦቹን ጭፍራዎቹን ወይም አጋሮቹን የሚጣራው ከእሱ ጋር የጀሃነም ሰዎች እንደሆኑ ነው። أولئك يدعون إلى النار፣ ኩፋሮችን አስመልክቶ አላህ ወደ እሳት ይጣራሉ፣ ወደ እሳት ይጣራሉ አለ። وقد ظهروا دعاة الفتنة፣ የፈተና ደግሞ ዱዓቶች አሉ። ምንጊዜም ወደ ጀሃነም ወደ ፈተና ወደ መጥፎ ነገር የሚጣሩ ሰዎች አሉ። بمظهر العلماء፣ ዑለማ መስለው ለሰዎች ሐራሙን ሐላል የሚያደርጉ ሐራሙን ሐላል የሚያደርጉ ይመጣሉ። ሽርክን ሐላል አድርገው ሽርክን ተውሂድ አድርገው የሚያስተምሩ አህባሾች የሉም እንዴ? ዛሬ ሰው እንደ ጥሩ ነገር እየተከተላቸው ያለ በጣም የሚዋሹ ውሸታሞች አሉ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? إن أخوف ما أخاف على أمتي፣ በኡመቶቼ ላይ በጣም ከምፈራው ነገር ሁሉ የምፈራው ነገር ቢኖር الأئمة المضلين፣ አጥማሚ የሆኑ መሪዎችን ነው አሉ። አኢማ ይጠመጥማሉ፣ ቀሚስ ይለብሳሉ፣ ሐዲስ ያወራሉ፣ ስለ ቁርአን የሚገባሉ። ሰውን ግን ወደ ቢድዓ ወደ ሽርክ የሚያስገቡ ሰዎች አሉ። ፊርቃው ብዙ ነው ወንድሞችና እህቶች። ስለዚህ እኛ ያገኘነውን ሁሉ ማዳመጥ የለብንም። የቢድዓ ሰዎችን፣ የሽርክ ሰዎችን የነሱን ዳዕዋ አናዳምጥ። እዚህ ቀብር ማምለክ ይበቃል የሚል፣ የቀብር አፈር መብላት ይበቃል የሚል፣ የሸዎቹ የአብዱላህ አልሐረሪን ቀብር ብናገኘው ጨርቃችን አውልቀን እንንከባለልበት ነበር የሚል አካል እንዴት የሰው መሪ ሊሆን ይችላል? እነዛ ዱዓቱ ضላል የጥመት መሪዎች ማለት ፊ ዘማኒና ሀዛ በጣም አሁን ባለንበት ዘመን ሙስሊሙን እያከፈሩ ተክፊሮች አህባሾች ናቸው። አህባሾች ተክፊሮች ናቸው። ልንጠነቀቅ ይገባል።
ሰውን በሹብሃ በብዥታ እንደፈለጉ አድርገው ምንም የማያውቀውን የመሀይሙን ማህበረሰብ ጠቅላላ ሐቅን እንዳይረዳ እንቅፋት ሆነው ሸሆችን በመውደድ ስም፣ ዑለማ በመውደድ ስም አድርገው ሰውን ጥፍንግ አድርገው ይዘው ሰውን እያጠመሙ ያሉ መሪዎች አሉ። ከቁርአንና ከሐዲስ እንዳይገናኝ አድርገዋል ሀባሾች። እዚህ ነው እኮ ሰውን አላህ መውጁድን ቢላ መካን ሲሉት፣ አላህ ሁሉም ቦታ አለ ሲሉት እኮ ሐዲስ እየመሰለው እኮ ነው፣ ቁርአን እየመሰለው እኮ ነው፣ ሰው አቂዳ እየመሰለው ነው። እኛ الرحمن على العرش استوى ስንነግረው እኮ የማይሰማው ለዛ እኮ ነው። ስለዚህ እነዚህን የጥመት መሪዎችን መጠንቀቅ ያስፈልጋል ለማለት ነው። ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።